ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ ሀሳብ ሜዳ ሰበር ነው። በሀሳብ ሜዳ የሰበር ቆይታችን የጠቅላይ ሚኒስትር አብይ አህመድን እጅግ ድንቅ መልእክት እንዳሰሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የኢሬቻ በዓልን ምክንያት በማድረግ እጅግ ድንቅ መልእክት አስተላልፈዋል። መልእክታቸውን እንደሚከተለው ወደ እናንተ እናደርሳለን። የተከበርከው የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩህ ብራ ተሸጋገርክ። ኢሬቻ እርቅ ነው። ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብሮ አይወርዱም። ኢሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹህ ሕሊና እንሻገራለን። ከሕዝቡ እሴት ውስጥ ጎልቶ የሚታየውም ይህ ነው። ኢሬቻ አንድነት ነው። ኢሬቻ ህብረት ነው። ከኢሬቻው መልካ የሚቀርም ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጪ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰበሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርታ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ዑደትን በራሱ ያውቃል። የከዋክብትንና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል። ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋናም ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህሪያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንና አስተላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውን ይተነብያል። የጊዜ ዑደት ይህንን እውቀት ይጠይቃል። የገዳ ስርዓት የዚህ ጊዜ ዑደት ውጤት ነው። የልቡና ዓይን ወይንም ያስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለ መኖር ግንኙነትና ጉርብትና፣ ስለ አንድነትና ህብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ስርዓት ነው። እንዲህ ያለው ስርዓት ከራእይ ውስጥ የሚቀዳ እንጂ በአንድ ጀንበርም የሚረጋገጥ አይደለም። የትናንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናሳጥርበት ሐሳብ ዛሬም እጅጉን ያስፈልገናል። ገዳ የአስተውሎት ውጤት ነው። ኦሮሞ የቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመዋል። ገዳ ምርጫን በ8 ዓመት በማድረግ የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣንን መረካከብን አስተማረ። ከአንድ ምዕራፍ ወደ ሌላ ለመሻገር የዝግጅት ጊዜ እንደሚያስፈልግ አስቀመጠ። የኃላፊነትን ስልጣን በየዘርፉ በዕድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። የንቃት ውጤት ነው። የመገንዘብ ውጤት ነው። የመተንተን የመተንተን ውጤት ነው። እኛ የኢትዮጵያ ሕዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድኑን ፍላጎት ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር። ክብርንና ፍቅርን ይዘን ድህነትና ችግር አውልቀን እንጣል። ወደ ብልጽግና መልካ እንገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሐሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጭፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶች አተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆችን በእኩል ማየትን ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሁንልን፣ ዘመኑም የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር። መስከረም 24 2017፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሊ። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ የጠቅላይ ሚኒስትር አብይ አህመድን የኢሬቻ ሙሉ መልእክት እንደተመለከታችሁት ነው። ጠቅላይ ሚኒስትሩ የኢሬቻ መልእክታቸውን ሲጠቀልሉ የተሰጠን አደራ አለ፣ የተሰጠን አደራ ይዘን የጀመርነውን በስኬት እናጠናቅቃለን፣ አደራ አንበላም ብለዋል። እንግዲህ ይህ ከ2010 ወዲህ የመጣው ለውጥ በርካታ ዋጋዎች የተከፈሉበት፣ በርካታ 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 ፈተናዎች የነበሩበት ነው። ምናልባትም ለውጡ ከመጣ በኋላም ብቻ ሳይሆን ለውጡ ከመምጣቱ ቀደም ብሎ በነበሩት ጊዜያት እጅግ በርከት ያሉ ዋጋዎች ተከፍለውበታል። አንዳንዶች እንደሚሉት በአቦሰጥ የመጣ፣ በስጦታ የተገኘ ጉዳይ አይደለም። ጠቅላይ ሚኒስትሩ እንዳሉት አደራ አንበላም። አደራ አንበላም ማለት ግን ምን ማለት ነው የሚለውን በራሳችን አሁን ለመመልከት ስንሞክር የኢትዮጵያን መጻኢ ዕድል ብራ ከማድረግ ወደኋላ አንልም ማለት ነው። ኢትዮጵያ መቀጠል አለባት፣ መቀጠል አለባት። ኢትዮጵያ ስትቀጥል የምትቀጥለው ደግሞ ጸንታ፣ ኢትዮጵያ ስትቀጥል ደግሞ የምትቀጥለው ቆማ፣ ኢትዮጵያ ስትበረታ ደግሞ የምትበረታው የምርም በርትታ ነው። ባቦሰጥ በርትታለች የምንላት ሀገር የለችንም። በሁሉም መልኩ አቅጣጫዋን እየመለሰች ነው። ጠቅላይ ሚኒስትር አብይ አህመድ መንግስት አደራ መብላት ብቻ ሳይሆን እኛ የእሱን አደራ መብላት ጭምር እንደሌለብን ደግሞ መናገር ይኖርብናል። ምክንያቱም እኔ በጣም በርካታ ጊዜያቶች ላይ አንስቼዋለሁ። የጠቅላይ ሚኒስትር አብይ አህመድ መንግስት ሊዳኝ፣ መሪው በጣም ሊገመገሙ የሚገባቸው ከ6 ዓመታት በፊት ፓርላማ ፊት ላይ ቆመው የገቡንልን ቃል ጠብቀዋል አልጠበቁም ወይ ከሚለው አውድ ነው። ምህዳር ሰፍቷል። አዎ ሰፍቷል። ፖለቲከኞች እንዳሻቸው ተናግረዋል። ከመናገር አልፈው ትናጋቸውን ባልተገባ መልኩ አላቀዋል። እስረኞች ተፈተዋል። መፈታታቸው ግን እኛን ለማሰር ሲሆን ተመልክተናል። በጣም ጭቆና አለ፣ በጣም ጫና አለ የምንልበት የሚዲያ ሴክተር አለቅጥ ተለጥጦ መሪው ሰባኪ ናቸው፣ መሪው ልፍስፍስ ናቸው፣ መሪው ለምን ዝም ይላሉ እስኪባል ድረስ ሲሆን ተመልክተናል። የተሰጠንን እድል አደራ በልተን በአግባቡ ሳንጠቀመው ማይኮቻችንን ለመገዳደያነት አውለናቸዋል። አደራ የማይበላ መሪ ያለው አካል በየሴክተሩ አደራ የማይበላ ተመሪ መሆን አለበት። መሪው እየሮጠ፣ መሪው እየሮጠ እየገሰገሰ ከሆነ መሮጥ አለብን። ለምሳሌ የወደቡ ጨዋታ national interest ኦቻችንን ገፍተን፣ ብሔራዊ ስሜቶቻችንን ጥለን፣ የግል የፖለቲካ ጥማችንና አራራችን ተድረን የወደብን ያህል ሀገራዊ ጉዳይ፣ ቀጠናዊ ትግል፣ ዓለም አቀፋዊ ጫና የግለሰብ ጫንቃ ላይ ወርውረን ስናበቃ በየራሳችን መረዳትና በየራሳችን የአእምሮ መቀጨጭ ልክ መዝነን ነው ጉዳዩን ያቦሰጥ ጨዋታ ካደረግነው ሰነባብተናል። ምንም እንኳን ሚዲያው ላይ ያለን የምንል ጋሻ ከነ ጋሻ ጃግሬዎቻችን የማይረባ ወሬ ብናወራም፣ ያልተገባ ነገር ብናደርግም፣ ጉዳዩ ግን ለመሪው አጀንዳ ማስቀየሪያ ስላልሆነ አደራ አይበላም። እንዴት እንደመጣ ያውቀዋል። አደራ አለመብላቱን ደግሞ ለለውጡ የሚመጥኑ ሀገር አቀፋዊና ዓለም አቀፋዊ ለውጦችንና ጫናዎችን በመፍጠር ጭምር እያረጋገጠ እያሳየ ነው። ለዚህ ደግሞ ለጠቅላይ ሚኒስትር አብይ አህመድ እጅ እንነሳለን። እጅግ በጣም የመሰጠችኝ part ስለሆነች ነው። አደራ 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 እጅግ ከፍ ያለ፣ እጅግ ከፍ ያለ ቃል ነው። አደራ አንበላም እና ጅሬ አረጋግጦላችኋል፣ አረጋግጦላችኋል። እሱ አደራ አልበላም እያለ ነው። እናንተ እንደ ዓለም ፀሐይ ወዳጆ አደራ ጌታ አደራ አትንሳኝ የማታ እንጀራ እያላችሁ ብትሸበቡ ይሻላችኋል። በኦሮሞነትና ለኦሮሞ በሚታገል አካል ስም አትሸቅጡ፣ አትሸቅጡ። እንደዛ ነው የምንለው። እንግዲህ ኢሬቻ ድባቡ እጅግ እጅግ ደስ ይላል። ከተማዋ ሞቅ ደመቅ ብላለች። ኢሬቻን የሚያከብሩ ለኢሬቻ ወደ ሆራ ፊንፊኔ የሚመጡ የኦሮሞ ተወላጆችና እንዲሁም ደግሞ ከኦሮሞ ተወላጆች ጋር በዓሉን የሚያከብሩ ሌሎች ክልል ተወላጆችም ሌሎች ኢትዮጵያውያንም ወደ አዲስ አበባ እየገቡ ነው። አዲስ አበባ በገዳ ባንዲራ ሞቅ ደመቅ ብላለች። ስንቻቻል ሁሉ ለውበታችን ስናደርገው እጅግ ያምራል። እንደ ሀሳብ ሜዳ ደግሞ በዓሉን ለምታከብሩ ወንድም እህቶቻችን፣ የኦሮሞ እህት ወንድሞቻችን፣ እንዲሁም ደግሞ በዓሉን ለምታከብሩ ለመላው የኢትዮጵያ ሕዝቦች Baga ayyaana Irreechaa ልንል እንወዳለን። ባልሳሳት እንደዛ ነው። በዓሉ የመተሳሰብ የደስታ እንዲሆንላችሁ ሽብርቅ ብላችሁ የምታከብሩት እንዲሆን እንመኛለን። በሰላም ተጀምሮ በሰላም እንዲጠናቀቅ ከወዲሁ ምኞታችን ነው። እንኳን አደረሳችሁ፣ እንኳን አደረሰን። ሁሌም እንደምለው እንደማይለወጥ አንድ ቃል፣ እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።